ጤና ይስጥልኝ። ዛሬ በዓለም ላይ ተወዳጅ ከሆነው Squid Game ከተባለው ተከታታይ ፊልም ሶስተኛውን ክፍል አቀርብላችኋለሁ። ከተመቻችሁ like እና subscribe አትርሱ። እነ ሶንግ መኪና ውስጥ ከገቡ በኋላ ውስጥ ያሉት ሰዎች ራሳቸውን አስተው ወደ ባህር ዳር ይወስዷቸዋል። ፖሊሱ ጂንሆም ከቅርብ ርቀት ሆኖ በሌላ መኪና እየተከታተላቸው ነው። ባህሩ ዳር ሲደርሱ መኪኖቹ እነ ሶንግን እንደያዙ መርከብ ላይ ይጫናሉ። ፖሊሱም አንዱ መኪና ጎማ ስር ተደብቆ ከመኪኖቹ ጋር መርከብ ላይ ይጫናል። ውድድሩ ቦታ እንደደረሱ ቀይ ለባሾቹ ተወዳዳሪዎች ጆሮ ስር chip ቀብረውላቸው ስለነበረ እሱን ሊፈትሹ መጡ። በዚህን ጊዜ ፖሊሱ ከተደበቀበት ወጥቶ ቀስ ብሎ አንዱን ቀይ ለባሽ ያንቀውና የእሱን ቱታ ለብሶ ባህር ውስጥ ይጥለዋል። ማስካቸው ላይ አራት ማዕዘን ምልክት ያለበት ያደረጉ ክብ ምልክት ላደረጉት አለቆቻቸው ናቸው። ተወዳዳሪዎቹም ራሳቸውን እንደሳቱ በአልጋ እየገፏቸው አዳራሽ ይወስዷቸዋል። እዛም ልብሳቸውን አውልቀው ከዚህ በፊት ለብሰውት የነበረውን ቱታ ያደርጉላቸዋል። ሴያቤክ በዚህን ጊዜ ልብሷን ሲቀይሩላት ትነቃና ቀስ ብላ ከቀዩ ለባሹ ትንሽዬ ጩቤ ከኪሱ ታወጣበትና ትደብቀዋለች። ከሰዓታት በኋላ ሁሉም ሲነቁ እርስ በርስ ይተያያሉ። ከዚህ ቦታ እንውጣ ብለው ከዚህ ቀደም የመረጡት ሁሉ እዚሁ አሉ። በህይወታቸው በብር እጥረት የደረሰባቸው ስቃይ እዚህ ካለው ጨዋታ ስለባሰባቸው ሁሉም ተመልሰዋል። ቢያንስ እዚህ 45 ቢሊዮን ዋን የማሸነፍ እድል አላቸው። ስለዚህም ሽማግሌው፣ ሶንግ፣ አሊ እና ሳንwu አንድ ላይ ሆነው ጨዋታውን ለማሸነፍ እርስ በርስ ለመረዳዳት ወሰኑ። በሌላው የአዳራሹ ጥግ ደግሞ ዲያክሱ የራሱን group እየመሰረተ ነው። ሳያቤክን እንድትቀላቀላቸው ይጠይቃታል። እንደማታምነውና ከሱ ጋር መስራት እንደማትፈልግ ትነግረዋለች። በዚህም ጊዜ ሚኒዮ ከዚህ ቀደም ጨዋታው እንዲቋረጥ የተማጸነችው ሴት ናት። ትመጣና በሳያቤክ ቦታ እሷን እንዲያስገቧት ትጠይቃቸዋለች። ዲያስኩም አያትና ሰድቦ ያባርራታል። ሰራተኞቹ ስራቸውን ጨርሰው ወደ የክፍላቸው ለማረፍ ይገባሉ። ሰራተኞቹ ከስራ ውጪ እርስ በርስ ማውራት አይፈቀድላቸውም። ማስካቸውንም ማውለቅ እንደዚሁ። ይህ ለፖሊሱ ጥሩ አጋጣሚ ሆነለት። ቁልፍ ኪሱ ውስጥ አገኘና ክፍሉን ከፍቶ ይገባል። ሌሊት ላይ ሚኒዮ ሽንት ቤት ካልሄድኩ ብላ ታስቸግራለች። ጋርዶቹም ይፈቅዱላታል። ሳያቤክም አጋጣሚውን ተጠቅማ አብራት ትወጣለች። ሚኒዮ ሽንት ቤት ገብታ ደብቃ ይዛው የመጣችውን ሲጋራ ማጨስ ጀመረች። ሳያቤክ ግን በሽንት ቤቱ ጣሪያ ውስጥ ለውስጥ እየተሳበች ትሄድና ምግብ የሚሰሩበት ክፍል ስትደርስ ሰራተኞቹ ስኳር እያቀለጡ ታያቸዋለች። ይህንን አይታ ወዲያውኑ ትመለስና ያየችውን በሙሉ ለሚኒዮ ትነግራታለች። በዚህን ጊዜ ሳንwu ተኝቶ እየሰማቸው ነበር። ሲነጋ ተወዳዳሪዎቹ ይቀሰቀሱና ቁርስ፣ ዳቦና ወተት ይሰጣሉ። ከበሉ በኋላም ቀጣዩ ጨዋታ እንደሚጀምርና ወደ ተዘጋጀላቸው ክፍል እንዲሄዱ ይነገራቸዋል። እየወጡ እያለም ሳንwu ሳያቤክን ትናንትና ምን እንዳየች እንድትነግረው ይጠይቃታል። ሰራተኞቹ ስኳር ሲያቀልጡ እንዳየች ትነግራቸዋለች። ሳንwu ወዲያው ቀጥሎ ምን አይነት ጨዋታ እንደሚጫወቱ ገባው። ሶንግ ግን ግራ ተጋብቷል። የሚጫወትበት ክፍል ሲገቡ ግድግዳው ላይ ሶስት ማዕዘን፣ ክብ፣ ኮከብና የዣንጥላ ቅርጾች አሉ። ከሱ አንዱን ቅርጽ እንዲመርጡ ለተወዳዳሪዎቹ ይነገራቸዋል። ሶንግ ምን እናደርግ ብሎ ሳንዎን ሲጠይቀው ዣንጥላውን ምረጥ፣ እኔ ሶስት ማዕዘን እመርጣለሁ ብሎ ይነግረዋል። ሶንግ የሚያውቀው ነገር ስለሌለ ዣንጥላውን መረጠ። አሊ ክብ መረጠ። ኢናም፣ ዲያክሱና ሚኒያ ደግሞ ኮከቡን መረጡ። ሁሉም መርጠው ከጨረሱ በኋላ ጨዋታው ምን እንደሆነ ይነገራቸዋል። ጨዋታውም የተለያዩ ቅርጽ ያላቸው ከስኳር የተሰሩ ከረሜላዎችን ቀስ ብለው ቅርጿን ሳይሰብሩ በትንሽ መርፌ ተጠቅመው ማውጣት ነው። በ10 ደቂቃ ውስጥ ያልጨረሰ ወይም ቅርጹን የሰበረ እንደሚገደል ይነግሯቸዋል። ጨዋታው ተጀመረ። ሳንዉ ቀላል ቅርጽ ስለመረጠ ቶሎ ጨረሰ። ወዲያውኑ አሊም ተከተለው። ቀይ ለባሾቹ እየዞሩ ተወዳዳሪዎቹ የሚሰሩትን ያያሉ። ከተሳሳቱ እዛው ወዲያው ይገሏቸዋል። ሚኒዮ ተደብቃ ከረሜላዋን በላይተር እያቀለጠች ቅርጹን ቶሎ አውጥታ ጨረሰች። እንደጨረሰችም ልትወጣ ስትል ላይተሯን ለዲያስኩ ወርውራለት ወጣች። 3 ደቂቃ ቀራቸው። ሶንግ ከረሜላውን መላስ ጀመረ። አጠገቡ ያሉት ሁሉ የሚያደርገውን ሲያዩት እነሱም መላስ ጀመሩ። ደቂቃው እየደረሰ ነው። 12 ሰከንድ ሲቀረው ሽማግሌው ጨረሰ። ሶንግ ብቻ ቀረ። በስተመጨረሻም ጨዋታው ከማለቁ ከአንድ ሰከንድ በፊት ቅርጹን ያወጣና ይጨርሳል። በሰዓታቸው ያልጨረሱ እንዲገደሉ ትዕዛዝ ይተላለፋል። በዚህም ጊዜ አንዱ ተጫዋች በተሰጣቸው መርፌ ሊገለው የመጣውን ቀይ ለባሽ አይኑን ይወጋውና ሽጉጡን ቀምቶ ያግተዋል። ነገር ግን የቀሩት ቀይ ለባሾች በሰዓታቸው ያልጨረሱትን ተጫዋቾች ላይ ይተኩሳሉ። ያገተው ተጫዋች ለቀይ ለባሹ ማስኩን እንዲያወልቅ ያዘዋል። እሱም ሲያወልቅ ገና በአስራዎቹ ዕድሜ ላይ ያለ ልጅ ነው። በዚህን ጊዜ ተጫዋቹ ራሱን ያጠፋል። ሁሉንም ነገር በሞኒተር ሲከታተል የነበረው የሁሉም የበላይ አለቃ መጥቶ የዚህ ሰራተኛ ማንነቱ ስለታወቀ እዛው ፊታቸው ይገድለዋል። ለሌሎቹም ማንነታችሁን አታሳውቁ፣ አለበለዚያ እነሱም እንደሚገደሉ ማስጠንቀቂያ ሰጥቷቸው ይወጣል። ቀይ ለባሾቹም ምንም አማራጭ ስለሌላቸው እንደታዘዙት የሞቱትን ሬሳ ማንሳት ጀመሩ።